ሃሩን ቲዩብ።
ለዑለሞቻችን ሁናን ተከለላ መሸሸጊያ ጥላ።
ሄጄ ከተማርኩት ምናልባት ሳዑዲ አረቢያ ሄደው የተማሩት ያውቁታል። እንዴት ብለን ነው የወጣ ነው? በሊሲባሴ እኮ ነው የወጣ ነው። Scholarship አይሰጠንም ነበር። የምናገኘውን ዲግሪ ይዘን ከመጣን ሃርቫርድ ዩኒቨርሲቲ፣ ሶርቦን ዩኒቨርሲቲ ፈረንሳይ ውስጥ እውቅና እየሰጠው ዲግሪን፣ ምክንያቱም የተመረኩት public administration እና political science ነው። ዘመናዊ ትምህርት ነው። እዚህ ተግባራዊ ሳቀርበው ምንድን ነው የሰጡኝ መልስ? ይሄ ያዝከው ዲግሪ ለዚህ አይቀር አይበጅም፣ ይዘህ ወደ መካከለኛው ምስራቅ ተመለስ ነው ያሉኝ። ይሄ ሁሉ አልፈብናል። በኢትዮጵያ የሚገኙ ሙስሊሞች ሲል ብዙሀንነትን ያላስገናዘበ ኢትዮጵያዊነትን አጋጣሚ አንድ ታሪክ እዚህ ላይ ትክክለኛ ሌሎችም ሊገነዘቡት የምገባው ይቻ ሀገራችን የምትኮራበት አጀንዳ አለ። አይሁድንም አስተናግዳለች፣ አሻራውን ትቷል። ክርስትናንም አስተናግዳለች፣ አሻራውን ትቷል። እስልምናንም አስተናግዳለች፣ አሻራውን ትቷል። በዚህ እንኮራለን። ይሄ ኩራታችን ነው ሁላችንም። ግን እኩልነትን ተነፍገን ከርመናል። እውቅና አልተሰጠንም። በኢትዮጵያ የሚገኙ ሙስሊሞች ሲል ኦሮሞውንም፣ ጉራጌውንም፣ አማራውንም፣ አፋሩንም ሁሉን ነው ያገለለው። የተወሰነ ብሔር አይደለም የተጣለው። ይሄን ግንዛቤ ውስጥ አስገቡልኝ። ግፉና በደሉ ማግለሉ በብሔር ደረጃ ሳይሆን በእምነት ደረጃ ነበረ። ይሄን መገንዘብ አለብን። ስለዚህ ልንለያይ አይገባም። የሁላችንም የሚሆን ጠንካራ መጅሊስ መመስረት አለብን። ጅማሬው ተጀምሯል። ይሄን ካልኩ በኋላ እንደው ለግንዛቤ ያህል ወደ ሌሎች ድርጅት እስኪ እንግባ። ያንን በምቀኝነት አይደለም እኔ የማቀርበው። ይሄን የማቀርበው ትምህርት ነው። እኮራባቸዋለሁ። የሌላው እምነት ተከታዮች በአቅማቸው ህዝባቸውን ተከታያቸውን ለማሰልጠን ለማስተማር ብዙ ጥረት ያደርጋሉ። እኛ በተኛንበት ሰዓት ግን እነሱ እንቅስቃሴያቸውን ያደርጋሉ፣ ይሰራሉ፣ ያደርጋሉ። እኛ የት ነው ያለነው? ይሄ ነው ጥያቄው የሚሆነው። ስለዚህ እንደ ምሳሌ ያህል እየጠቀስኩ አሳጥራለሁ። እዚህ አለቆች የሰጡኝም የተወሰነች ሰዓት ስለሆነች ለምሳሌ የኢትዮጵያ አብያተ ክርስቲያን ኦርቶዶክስን ምሳሌ እንውሰድ። ጎበዞች ናቸው። ለህዝባቸው ይሰራሉ፣ ለተከታዮቻቸው ይሰራሉ። አጋጣሚ ወደ 110,450 አብያተ ክርስቲያን ያለባት ሀገር ነች። 1 ሚሊዮን ቢሆን ቀሳውስትና ካህናት አላት። 2,000 የሚሆን የሃይማኖት ትምህርት ቤት ያላት ናት። ከዛ በተጨማሪ ኮሌጆች፣ ዩኒቨርሲቲዎች አሏት። ከ10 ሚሊዮን በላይ የሰንበት ተማሪዎች አሏት። በአሜሪካ፣ በካናዳ፣ በስዌድ፣ በኬንያ፣ በጅቡቲ፣ በአልማንያ፣ በሱዳን፣ በፈለስጢን፣ በኢማራት፣ በጃሜካ ቅርንጫፎች አሏት። ቀደም ሲል ሶሻሊስት እንኳ የወረሳቸው ቢሆን ዛሬ ግን 400 ቤቶች ተመልሰውላታል። የዚህ ባለቤት የሆነች ነች። እንግዲህ ሌሎቹ ጎበዞች ናቸው። አንድነታቸውን አጠንክረው ስራቸውን እየሰሩ ነው። በአጋጣሚ የኢትዮጵያ ሙስሊም ህብረተሰብ በአፍሪካ ሶስተኛ ነው። ይሄ የማይካድ ሀዝ ነው። ባለው እንኳ አሁን ቆጠራ ትክክለኛ ቆጠራ ቢሆን ግን ከዛ በላይ ይሄዳል። እኛ ከናይጄሪያ ከግብፅ ቀጥለን ነው ያለነው በአፍሪካ ደረጃ። በዓለም ዘጠነኛ ነው የያዘ ነው። በዓለም ዘጠነኛ ሙስሊምን ህብረተሰብ ያቀፈች ሀገር በኢትዮጵያ የሚገኙ ሙስሊሞች ሊባሉ አይገባም። ማህበራዊ ቅዱሳን እሱም ጠንካራ ድርጅት ነው። ከነሱ ያየን እኔ እንደምንማር ነው የምንፈልገው። በእነሱ ላይ ምቀኝነት አይደለም። እነሱ ስራቸውን ይሰራሉ። ወገኖችን ኢትዮጵያዊ ክርስቲያንም ቢሆን ከረሃብ ከኋላ ቀርነት እየዋጡልኝ ነው ያለው። በዚህ አደንቃቸዋለሁ፣ አከብራቸዋለሁ። ግን ይዞታቸውን እንውሰድ። ለምሳሌ በ official ከተቋቋሙ እንደ እኔ 1400 ዓመት አይደለም ያላቸው፣ 27 ዓመታቸው ገና። ይዞታቸውን እንውሰድ። በ2000 ከየካቲት ወይም ከ23 እስከ 2 መጋቢት የተደረገውን ጥናት ስንመለከት በዚህ ሪፖርት ላይ መጣው 38 head office አላቸው። 38፣ 227 ቅርንጫፎች አሏቸው። ከ200,000 በላይ አባሎች አሏቸው። ከ200,000 በላይ ተማሪውም የመንግስት ሰራተኛውም በአባልነት የታቀፈ 600 የሚሆን በጎ አድራጊ ድርጅቶች በአባልነት ታቅፈዋል። ወደ 210 ባሉ ኮሌጆች ውስጥ ወይም ዩኒቨርሲቲዎች ውስጥ 60,000 የሚሆን ድሃ ተማሪዎችን ድጎማ እየሰጡ በዲግሪ አስመርቀዋል። በአሁኑ ጊዜ 80,000 ድሃ ተማሪዎችን ይደግፋሉ። እኔ ጠንካራ መጅሊስ ባለመኖሩ ለሙስሊም ተማሪዎች ምንድን ነው የሰጠሁት? ምንም አልሰጠሁም። እነሱ ግን ተመልከቱ ምን እንደሚሰሩ። በአሁኑ ጊዜ እንዳልኩት ወደ 80,000 ተማሪዎች ይደጉማሉ። 400,000 ብር ሚዛንያ በጀት ይዘዋል በአመት። ይሄ በአጭሩ ወደ ሌላው ኮርሳቸውን ምናቸውን አልገባም። ሲአርዴ የሚባለው ድርጅት በጎ አድራጊ ድርጅትን ስንወስድ ይዞታውን እንውሰድ። 222 የሚሆኑ ድርጅቶች የታቀፋሉ በስራቸው 222። 10 ቢሊዮን ዶላር ነው በጀታቸው በአመት 10 ቢሊዮን ዶላር። 7,000 የሚሆን ሰራተኛ አላቸው። ሌላ ወንጌላዊ ቤተ ክርስቲያን እንውሰድ። የኢትዮጵያ ወንጌላዊ ቤተ ክርስቲያን በአጋጣሚ 52,000 ቅርንጫፍ አላቸው በአሁኑ ጊዜ 52,000 በሀገር አቀፍ ደረጃ 23 head office አላቸው። 37 የሚሆን በጎ አድራጊ ድርጅት በስራቸው ታቅፏል። ከውጭ 16 የሚሆን ድርጅት በስራቸው ይገኛል። ብዛታቸው 14 ሚሊየን ደርሷል። በየአመቱ 8% ነው እድገቱ። አጋጣሚ ዓላማቸውም እቅዳቸውም ምንም እንኳ ኋላ ቀርነት ድህነትን ለመዋጋት ቢሆን ገጠር ላይ ትኩረት የሰጡት። የኢትዮጵያ population 14% በከተማ 86% በገጠር ነው ያለው። ገጠር ውስጥ ማን ነው ያለው? እኔ አንተ ነን እኮ ከገጠር ነው የመጣ ነው። እድሜ አላህ ሱብሓነሁ ወተዓላ በሱ በረከት ይሁንና በዑለማዎች በገጠር ዑለማዎች አማካይነት ይሄ እስልምና ሊቆይ ይቻለ እንጂ እስካሁን የት ደርሶ ነበር አናውቅም። ግን አላህ ኢና ነሕኑ ነዘልና ዚክረ ከሚለው አንጻር ጠበቀው። ከ100,000 በላይ እንግዲህ ደጋፊ ኃይል አላቸው ብለናል። ካቶሊክ ቤተ ክርስቲያን ውሰዱ። እነሱንም እኒህን ድርጅቶች የምወስደውና የምጠቅሰው ለምቀኝነት አይደለም። ኢትዮጵያውያን ናቸው፣ ወገኖች ናቸው። እምነቱም የሌላ ቢሆን እንደ ሀገሬ ግን እንደ ዜጋ አከብራቸዋለሁ። ምክንያቱም የሌላውን እምነት ተከታይ ከኋላ ቀርነትና ከድህነት እየቀረፉልኝ ነው ያሉት። በርቱ፣ ተበረታቱ ነው የምላቸው። በዛው ተመሳሳይ ግን እኔ ጋም እንዲህ እንደሚጠበቀው ነው። ካቶሊክን ውሰዱ። በሀገር አቀፍ ደረጃ 10% ናቸው። በሀገር አቀፍ ደረጃ 10% ብዛታቸው። 360 አንደኛና ሁለተኛ ደረጃ ትምህርት ቤት አላቸው። 360፣ 36 secondary አላቸው ትምህርት ቤት። አሁን በአፍሪካ አንደኛ የሚባል ዩኒቨርሲቲ በ10 ሚሊየን ብር እየገነቡ ነው ያሉት። በ10 ሚሊየን ብር 8 ሚሊዮኑን ገብቶላቸዋል። ቀሪው እየገባ ነው። እኔ በአጋጣሚ ጥናት ላይ ስላለው ከዚህ መረጃ ይጠቅመኛል ብዬ ነው። 10 የሚሆን head office አላቸው። አራት ሆስፒታሎች አሏቸው። 63 ክሊኒኮች አሏቸው። አንድ የኤድስ ህሙማንን የሚያስተናግዱበት አላቸው። ይሄ እንግዲህ ካቶሊክ ነው። እስቲ እንግዲህ እነኚህ መሰል የሃይማኖት ድርጅቶች በዚህ መልኩ እያሉ የእኔ ያልተጠናከረው እስልምና ጉባኤ አንድነት በማጣታችን ለዚህ ሙስሊም ህብረተሰብ ምንድን ነው ያበረከትንለት? ወጣቱንም ይሁን ዑለማውንም ይሁን ትልቅ አደጋ ነው። የእነኛ ገጠር ዑለማዎች አይናቸው እስከሚጠፋ ድረስ በየዛፉ ስር እየተቀመጡ መረጃው በሌለበት ድጎማው እጅግ ክብር ያለው አስደናቂ ድርሰት ነው። እኛ ባለቤቶቹ ግን አናውቅም። የ5 ዓመት የ7 ዓመት ህፃን ዛሬ አርሲናል፣ ሊቨርፑል የቀኝ ክንፉ የግራ ክንፉ ማን ነው ብትለው ከነስሙ ከነደሞዙ ይጠቅስልሃል። ግን አንይ ማን ናቸው? ዳንኤል አወል ማን ናቸው? ሸህ ቀጥበሪ ማን ናቸው ብትለው መልስ አይሰጥህም። ስለዚህ በትውልዱ ላይ ደባ ጀሪማ እየሰራን ነው። ነገ ባላህ ፊት ሁላችንም ተጠያቂ እንሆናለን። ይህንን ግንዛቤ ያዙልኝና ጠንካራ መጅሊስ እንምረጥ እንመስርት ስንል ይሄ ነው።
ሌላው አንድ ትልቅ አደጋ የተከሰታለ። ይሄ ህገወጥ ፍልሰትና አደጋው ከኢትዮጵያ ማን ነው የተሰደደው? ሰሜን ወሎ በአንደኛ ደረጃ፣ ደቡብ ወሎ በሁለተኛ ደረጃ፣ ኦሮሚያ ዞን በአማራ ክልል ሶስተኛ፣ ደቡብ ትግራይ አራተኛ። በሙሉ አርብቶ አደርና አርሶ አደር እኮ ነው ሙስሊሙ ህብረተሰብ የተሰደደው ገበሬው። እሱን እንኳ ማዳን አልቻልንም። ይሄ አንዱ አደጋ ጠንካራ ጉባኤ እንመስርት ስንል ይሄንም እንዲቀርጽ ሊፈልግ ነው። ሌላው እንዳልኩት በእስልምና ትልቅ ቦታ አለን። ኮንፈረንሶች፣ ሴሚናሮች ማካሄድ እንፈልጋለን። የዓለም ሙስሊም ለእኛ ተገዢ ነው፣ ባለ ዕዳ ነው። ግን ጠንካራ ጉባኤ መስርተን አንድነታችን አጠንክረን ስናበቃ ይህን ጉባኤ እናካሄድ እያልኩ ለዚህ ነው የምጠራው። ሌላው በዓለም አቀፋዊ እርዳታ ድርጅቶች ወይም በጎ አድራጊ ድርጅቶች እኛ ኢትዮጵያውያን ምን ያህል ነው የተጠቀምነው? ለምሳሌ Islamic ባንክን ውሰዱ። ለምሳሌ ያህል በ35ኛ የተመሰረበትን ዓመቱን ሲያከብር 61 ቢሊዮን ዶላር በአፍሪካ እንዳፈሰሰ ነው ዶክተር አህመድ መሐመድ አሊ የነገሩኝ። ኢትዮጵያ ግን 16 ሚሊዮን ብቻ ነው የተጠቀመችው በእድሜ ልኳ፣ ከዛ በላይ አልተጠቀመችም። የኩዌት ሱንዱቅ ወይም እርዳታ ድርጅት 60 ቢሊዮን ዶላር እርዳታ ሰጥቷል። የኳተሩም እንደዚሁ፣ የኤሚሬቱም እንደዚሁ። ምንድን ነው ችግራችን? ጠንካራ ጉባኤ የለም፣ ፕሮጀክቶችን አያጠናም፣ የሚያቀርብ ጠፋ። ምን እናርግ ነው ያሉኝ። እኔ ግለሰብ ነኝ። ሂጄ contact ሳደርጋቸው የታለ ህጋዊ ድርጅትህ፣ መጅሊስህ ወይም ጉባኤው? በኢትዮጵያ ሙስሊም ስም ነው እንጂ ማቅረብ ያለብህ በግለሰብ አይደለም ነው የተባልኩት። ስለዚህ ጠንካራ ጉባኤ መስርተን እነኚህ ዕዳ ያለባቸውን ድርጅቶች ብንወስድ ስራ አጥነትን፣ ኋላ ቀርነትን፣ ድህነትን መቅረፍ እንችላለን። ያ ጀማ ኃላፊነቱ ቀላል አይደለም፣ ከባድ ነው። ሌላው አንድ ክፍተት ያመጣ ነው ጠንካራ ጉባኤ አለመኖሩ፣ አንድነት አለመኖሩ ለክፍተት አበቃን ለጠላቶች። አላህ ያሳያችሁ። የ17ቱ ኮሚቴ እኮ ጥያቄ ሶስት ጥያቄ ናት። ጠንካራ መጅሊስ ይኑር፣ የአህባሽን አይዲዮሎጂ አንፈልግም፣ አወልያ የሙስሊሙ ህብረት ሆነ community ይሁን ነው። ሶስት ጥያቄ ናት። ከዛ ውስጥ ግን በሸሪያ እንዳኝ አላልንም። ይችን ክፍተት አገኙና ግን ጎንጉነው ጎንጉነው አሸባሪ፣ ወሃቢ፣ ሰለፊ፣ ከለፊ ለቅን ለማይመኙ ለደህንነት አባላቶችና ሌላው በሩን ከፈትን። ማን ነው የተጎዳው? እኛው ልጆቻችን ተጎዱ፣ እኛው ተጎዳን። የሌለንን ቀሚስ አለበሱን። ያልተመኘውን አሻራ ወይም የሌለንን እቅድ ለዚች ሀገር አደጋ እንዲሆን አድርገው አቀረቡን። ያ ታሪክ አሁን አልፏል። ብዙ ጊዜ እነሱም በነበሩበት እስከ መጨረሻው ተሰናብተዋል። ኢንሻአላህ ወደዚህ ተመልሰው እንቅፋት አይሆኑልንም። እድሜ ለዶክተር አብይ አህመድ ቃሉን አስቀምጧል። ከአሁን በኋላ ላ ደህንነት ወላ ፖሊስ በጉዳያችሁ ጣልቃ አይገባም ብሏል። ግን እኛ ምን እየሰራን ነው? እኛ ምን እየሰራን ነው? እኔ ህዳር ያሉትን አጀንዳ አልቀበልም። ከዛ በፊት ይሄ ነገር አልቆ ተጠናክሮ ጠንካራ ጉባኤ ተመስርቶ ይሄ አንድነታችንን የምናበስርበት ጊዜ በአስቸኳይ መምጣት አለበት። ለምን? ፊት ለፊታችን ብዙ አጀንዳዎች ተደቅነው እናገኛለን። ሌሎች አጀንዳቸውን እየሰሩ ነው። የህዝብ ቆጠራ ፊት ለፊቴ ነው ያለው። ሙስሊሙ ህብረተሰብ አልተቆጠረም ባለፈው። ምክንያቱም አፋርና ሶማሌው ማን ነው የቆጠረልኝ? እዛ ጫካ ውስጥ ሄዶ የቆጠራለ የለም። አንድ ጊዜ ስከራከር ምንድን ነው ያሉኝ? እኔ ማተቤን አድርጌ እዛ ገብቼ መቁጠር አልችልም፣ ይተኩሱብኛል። አንተ ግን የራስህ አጀንዳ ነው እንደ ሙስሊም ትክክለኛ ህዝብህን የራስህ አውጣ ነው ያለኝ የነበረው ኃላፊ። ስለዚህም አጀንዳ ይጠብቀናል። አሁን ምርጫ እየተቃረበ ነው። ከ1 ዓመት ከ8 ወር በኋላ ምርጫ አለ። ለዛ ማን ነው የሚበጀኝም ብዬ ለመምረጥም ለእኔ ለሙስሊም እንደ ሀገርም እንደ ወገንም ከአሁኑ ጠንካራ መጅሊስ እንሻለን፣ ጠንካራ ኮሚቴ እንሻለን። ስለዚህ ኃላፊነቱ ቀላል አይደለም። ይሄን አደራ ለማለት አሳስባለሁ። ሌላው ሙስሊም ወጣት በአደጋ ላይ ነው ያለው። ይሄ ሀገሪቷ ውስጥ ያለውን ስታቲስቲክስ ብሰጣችሁ ትቸገራላችሁ፣ ማመን ያቅታችኋል። እዚች ከተማ ውስጥ 28,850 መቃሚያ ቤትና ያለበት ከተማ ነው። 800,000 ሴተኛ አዳሪ ያለበት ከተማ ነው። ከባንኮክ ቀጥለን ሁለተኛ ነን። ከባንኮክ ቀጥለን ሁለተኛ ነን። 800 ውርጃ ይካሄዳል በቀን በየሆስፒታሉ። ይሄ ወጣት ምንድን ነው ዕጣ ፈንታው? 2 ቢሊየን ያህል ሲጃራ ይቃጠላል በቀን እዚህ ከተማ ውስጥ። የዚህ ወጣት ጠንካራ ጉባኤ ይዘን ኢፍታኡንም ወጣቱንም ዳዕዋውንም በጥሩ ሁኔታ አድርገን ጥሩ ትውልድ መመስረት ካልቻል ነገ የትውልድ ምንድን ነው ዕጣ ፈንታው? الله أشهد إني بلغت። አንድ ምሳሌ ልስጥና ይሄን አጀንዳ ልዝጋ። ደቡብ አፍሪካ ትሰማላችሁ። ደቡብ አፍሪካ 44 ሚሊዮንን ህዝብ ያቀፈች ሀገር ነች። ሙስሊሞቹ 2.5 ሚሊዮን ብቻ ናቸው። 2% ነው ፐርሰንታቸው የነሱ። እምነቱ 68% ክርስቲያኖች ናቸው። 28.5% ተፈጥሯዊ ነው። 2.0 ወይም 5 ሙስሊሞች ናቸው። 1.5 ሂንዶሶች ናቸው። ዘሩ ብሔሩ ያለው ጥቁሮቹ 75% ናቸው። ነጮቹ 13.66% ናቸው። Color ኦቹ color ያላቸው 8.6% ናቸው። ሁኑድ የምንላቸው 2.61 ናቸው። ሙስሊሞቹ ከየት ነው ምንጫቸው? ከማሌዥያ፣ ከኢንዶኔዥያ፣ ከሂንድ ነው ወይም ከጥቁሮቹ። ህንዶቹና ጥቁሮቹ ምናልባት 96% ይይዛሉ አዙን። የነኚህ 2% ወይም 2 ነጥብ በመቶ የሆኑት በሀገሪቷ ውስጥ 22 ፓርላማን ውስጥ አባላቶች አሏቸው። 22 ፓርላማ ውስጥ 400 ተወካዮች አሏቸው። አንድ ወደ አራት የሚሆን የፖለቲካ ድርጅት አላቸው። አራት ሚኒስትሮች አሏቸው። 10 አምባሳደሮች አሏቸው። 500 የሚሆን መስጂድ አላቸው። 30 የሚሆን center አላቸው። 85 ትምህርት ቤት አላቸው። ሶስት የሬዲዮ ጣቢያ፣ የቴሌቪዥን ጣቢያ አላቸው። ወደ 10 የሚሆን ዩኒቨርሲቲ አላቸው። ዩኒቨርሲቲ እኔ ጋር አንድ እንኳ የለኝም። 10 መጤዎች 2.5% 10 ዩኒቨርሲቲ አላቸው። እንግዲህ የሀገሪቷ ኢኮኖሚ በእነሱ እጅ ነው ያለው። መጤዎች 2.5%፣ እኔ እዚህ ከግማሽ በላይ ነኝ፣ በአፍሪካ ሶስተኛ ነኝ የሚል ወንጀሉ ማን ጋር ነው? እኔ እውነቱን ከይቅርታ ጋር አዎ፣ ደካማ ጎናችንን አይቶ ለሌላው በር ከፍተናል። ጥቃቱ መጥቶብናል፣ ሐሜቱ መጥቶብናል፣ ተጽዕኖ መጥቶብናል። ግን ማን ነው በሩን የከፈተው? እኛው በራሳችን ነው። والبادئ أظلم። እየጨረስኩ ነው። አዎ፣ እንግዲህ ይሄንን በማየት ነው እኔ ከጥናትና ከዕልም አንጻር አይደለም የማቀርበው፣ ከጥናትና ከምርምር እንደ አንድ ዜጋችሁ ነኝ። كل ميسر لما خلق له። በጥናቴ ከተጠቀማችሁ አልሐምዱሊላህ፣ ለአላህ ምስክር ነው፣ እኔ ኃላፊነቴን ተወጥቻለሁ። اللهم اشهد إني بلغت። ነገ ግን ሁላችንም በአላህ ፊት ተጠያቂ ነን። ይሄንን ጉባኤ አጠናክረን ተሟሙተን በአጭር ጊዜ መመስረት ካልቻልን፣ አንድነታችንን ካልጠበቅን፣ ወላሂ ወቢላሂ ከዛሬው የበለጠ ድል እንደው አንድ ግልጽ ነገር እነግራችኋለሁ። ብዙ ጓደኞች የሌላ እምነት ተከታዮች በየመድረኩ በሂጃብ እንጣላ ነበረ። አንዱ ከምጣላው ባለፈው ገና ካቢኔው ሲቀያየር ደወለልኝና እንኳን ደስ አለህ አለኝ። ምንድን ነው አልኩት። ዛሬ አፈ ጉባኤዋም የፌዴሬሽኑም ምክትል ሚኒስቴሮችም በከነ ሂጃባቸው መጥተው ቁጭ አሉልህ አለኝ። ሕክማ ኢላህያ። ሂጃብን በትምህርት ቤት ማስከበር ያልቻልነውም አፈ ጉባኤ ላይ ብቅ አለ። እየፈተነን ነው አላህ ሱብሓነሁ ወተዓላ። መሰረቱ ሙስሊም የሆነ አውሮፓውያን በአጋጣሚ አሕመድ ብለው ነው የሚጠሩት፣ አብይ አይሉትም። አሕመድ የሚባል ሚኒስቴር መጣለ፣ ምክትሉ 100% ሙስሊም ነው አለኝ። ጥሩ፣ ሌላስ? በብዛት ሚኒስትሮች ቦታቸውን የያዙት ሙስሊሞች ናቸው። እጥር ምጥን ያለው ምን ፈልገህ ነው? ለአጼዎቹ ማን ሄዶ አርድ አለኝ። ራስህ ሄደህ አርድ አልኩት። ስለዚህ እኛ እድሉ መጥቶልናል። ከአሁን የበለጠ እድል ወላሂ ወቢላሂ ከአሁን በኋላ ሙሳን ቢመጡ፣ ዒሳን ቢመጡ፣ ነቢዩላህ መሐመድ ቢመጡ ከዚህ የበለጠ እድል። አዎ እስልምናው ችግር የለበትም። የኢትዮጵያ እስልምና ትልቅ ምስጢር ያለው ነው። ነቢየው ቆሞ ያስታገዱት ሰለላሁ ዐለይሂ ወሰለም ያስተናገዱት ዜጋ ቢኖር የሐበሻ ዜጋ ነው። አቅፈው ቴምርና ውሃ እያጎረሱ اللهم احفظهم واحفظ عقيدتهم ادعوا الحبشة ما عندكم። የዛ ዱዓ ውጤት የዚህ ሀገርን እስልምና ማንም የሚጎዳው የለም። ግን وجعلنا لكل شيء سببا። ስለዚህ ያ ኢኽዋኒ ጥያቄያችሁንም ስታቀርቡ ለአሁኑ የአንድነትና ህብረትን የመጅሊሱን ጥንካሬ እንዴት እናምጣው የሚለው ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሌላው እኛ አሻራችን በዓለም በሙሉ አረቡ ዓለምና ሙስሊሙ ዓለም በመስቀል ጦርነት፣ በቀኝ ገዢዎች ሲበታተን ሲበከል የእኛ ገጠር ዑለማዎች ናቸው ሂደው ተሐድሶ ያደረጉለትና ያዳኑት። 60 የሚሆኑ ዑለማዎች በመካና መዲና ነበሩን፣ ሙተው እዛው ተቀብረዋል። ስለዚህ እኛ የዕልም ድህነት የለብንም፣ የዑለማ ድህነት የለብንም። ከሊባኖስ ስንማቀው አታክልትና ፍራፍሬ ሲመጣ እንጂ ሃይማኖት አስተማሪ ሲመጣ አይቼም ሰምቼ። ወሰላሙ አለይኩም ወረሕመቱላህ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።